በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን የምትወዱ፣ እግዚአብሔር የሚወዳችሁ የእግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ ሁላችሁም በያላችሁበት ስፍራ በክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን ሰነበታችሁ? ቅድመ ዓለም የነበረ፣ ዓለምን አሳልፎ የሚኖር ሕያውና ዘላለማዊ የሆነው አባታችን እግዚአብሔር ያለፈውን ጊዜ በሰላምና በሕይወት አሳልፈን አሁን በእንዲህ መልኩ ቅዱስና ሕያው የሆነውን የእግዚአብሔርን ቃል እንድንማማር የፈቀደና የወደደ የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። በቅድሚያ በውጭም ሆነ በሀገር ውስጥ በየትኛውም ስፍራ የምትገኙ የተዋሕዶ ልጆች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ታላቁ ጾም አብይ ጾም በሰላም በጤና አደረሳችሁ አደረሰን። ጾሙ በሰላም አስጀምሮ በሰላም እንዲያስፈጽመን፣ ጾሙ የበረከትና የሰላም የፍቅር የደስታ ጾም እንዲያደርግልን አምላካችን እግዚአብሔር ቅዱሱን መንፈሱን እንዲልክልን የእርሱ መልካም ፈቃድ ይሆንልን። ይህ የኢትዮ ቤተሰብ ሚዲያ ነው። በዚህ በኢትዮ ቤተሰብ ሚዲያ የሚተላለፉት መንፈሳዊ መልእክቶች በስብከት፣ በዝማሬ እንዲሁም በተለያዩ ቃለ ምልልሶች ወደ እናንተ ይደርሳሉ። በየጊዜው ከእናንተ የሚቀርበውን ጥያቄ የኢትዮ ቤተሰብ ሚዲያ እንግዶችን በመጋበዝ መጽሐፍ ቅዱስን መሰረት በማድረግ የቤተ ክርስቲያንን አስተምህሮ በመጠበቅ ለእናንተ መልስ ይሰጣል። እንግዲህ ይህ መልእክት እንዲደርሳችሁ፣ ይህ ነገር ወደ እናንተ እንዲመጣ፣ ጥያቄያችሁንም ተቀብሎ ማስተናገድ እንዲቻል የኢትዮ ቤተሰብ ቤተሰብ እንድትሆኑ subscribe እንድታደርጉም በአክብሮት እጠይቃለሁ። ዛሬ የምንነጋገርበት ርዕስ እንዲሁ ከተለያየ አቅጣጫ የመጣውን ጥያቄ በአንድ መስመር አድርጎ መመለስ የሚቻልበትን መንገድ ለማመቻቸት መጽሐፍ ቅዱስ ምን ይለናል፣ የቤተ ክርስቲያን አስተምህሮ ምንድን ነው የሚለውን ነገር በግልጽ ማወቁና ማየቱ ተገቢ በመሆኑ፣ ይልቁንም በዚህ በአብይ ጾም ውስጥ ረጅም ጾሙ በቤተ ክርስቲያን ከምትጾማቸው አጽዋማት ውስጥ ትልቁና ዋነኛው ጾም ይህ አብይ ጾም ነው። እንግዲህ በዚህ በጾም ወራት እና በጾም ጊዜ ባለትዳሮች ከሩካቤ ወይም ከግብረ ሥጋ ግንኙነት እንዲታቀቡ ቤተ ክርስቲያን የምታስተምረው መጽሐፍ ቅዱሳዊ ነውን? እንዲሁም ደግሞ በሌላ አገላለጽ በጾም ጊዜ ባለትዳሮች ግብረ ሥጋ ግንኙነት ቢፈጽሙ ይህ ኃጢአት ነው ወይ? ይሄንን በግልጽ እንማማራለን። ማንም ሰው በዚህ ምድር ላይ ቤተክርስቲያናችን እንደምታስተምረንና እንደምትነግረን አንድ ሰው ለአቅመ አዳም እና ለአቅመ ሔዋን ከደረሰ በኋላ ሕይወቱን የሚመራበት ሁለት አይነት ምርጫ አለው። አንደኛው ማግባት ነው። ሌላኛው ደግሞ እግዚአብሔር ከለየውና ከመረጠው በምንኩስና ሕይወት ውስጥ እግዚአብሔርን ያገለግላል ማለት ነው። እንግዲህ ይህ የቤተ ክርስቲያናችን ስርዓት ነው። አንድ ሰው በቤተ ክርስቲያን ውስጥ ያደገ፣ በቤተ ክርስቲያን ውስጥ እኖራለሁ ብሎ የሚያስብ ሰው ከነዚህ ከሁለት ስርዓቶች ውጭ ሊወጣ አይችልም። እግዚአብሔር በእያንዳንዳችን ልቦና ውስጥ ያለውን ፍላጎት ከእኛ ጋር እንደሚስማማ አድርጎ የእርሱን ልዩ ስጦታ እግዚአብሔር ይሰጣል። አንድ ሰው ማግባት ቢፈልግ ለማግባት በራሱ ፍላጎት ሳይሆን እግዚአብሔር የሚሰጠው ልዩ ሀብት ነው። ጋብቻ በምርጫ ሳይሆን በስጦታ የሚገኝ ሀብት ነው። ምንኩስና ደግሞ ሰው ስለፈለገ የሚመነኩስ ሳይሆን፣ ሰው ስለፈለገ እንዲህ እሆናለሁ ብሎ ገዳም መግባት የሚችልበት ሳይሆን፣ እግዚአብሔር ሲፈቅድለት ለዛ አገልግሎት ሲመረጥ፣ እግዚአብሔር ለዛ አገልግሎት ጃንደረባ አድርጎ ሲሾመው፣ ለዛ አገልግሎት ሲጠራው በዛ አይነት መልኩ ያገለግላል ማለት ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ሰዓት ኢየሱስ ክርስቶስ ስለ ምንኩስና ምን አለ? በመጽሐፍ ቅዱስ ላይ ስለ ጋብቻ ከማውራታችን በፊት መነኩሴ ማለት አለቃ ኪዳነ ወልድ ክፍሌ መዝገበ ቃላታቸው ላይ ባስቀመጡልን ትርጉም ላይ መነኩሴ ማለት መናኝ፣ ብቻውን የሚኖር፣ ሴት የማያውቅ፣ ድንግል፣ የገዳም ሰው፣ ባተሌ ማለት ነው። መነኩሴ ሞተ እንደሚባለው ከዓለም፣ ከሕዝብ፣ ከገንዘብ የተለየ ማለት ነው። የዛሬ ነው አያድርገውና ማለት ነው። ዛሬ ከሚያምኑ ጋር ህብረትን የሚፈጥር፣ ለገንዘብ ብሎ ሃይማኖቱን የሚክድ በጣም በርካታ ስላለ ማለት ነው። ርዕሳችን ስላልሆነ ወደዛ ጠለቅ ብለን መግባቱን አስፈላጊ ሆኖ ብዬ አላይም። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ጋብቻ ሕግ ባስተማረበት፣ ስለ ጋብቻ በተናገረበት ሰዓት ደቀ መዛሙርቱም በግልጽ የባልና የሚስትን ስርዓት እንዲህ ከሆነ መጋባት አይጠቅምም ሲሉት እንዲህ ብሎ ዘርዝሮ ነግሯቸው ነበር። በማቴዎስ ወንጌል ምዕራፍ 19 ቁጥር 11 ላይ ይህ ነገር አለ ለተሰጣቸው እንጂ ለሁሉ አይደለም አለ። ወረድ አለና ምን አለ? በእናት ማኅፀን ጃንደረባ ሆነው የተወለዱ አሉ። ሰውም የሰለባቸው ጃንደረባዎች አሉ። ስለ መንግሥተ ሰማያትም ራሳቸውን የሰለቡ ጃንደረባዎች አሉ። ሊቀበለው የሚችል ይቀበለዋል አላቸው። እንግዲህ አስተውሉ እዚህ ጋር ምዕመናን፣ በእናታቸው ማኅፀን ጃንደረባ ሆነው የተወለዱ አሉ። ይህ የእግዚአብሔር ጌታችን የመድኃኒታችን የኢየሱስ ክርስቶስ ቃል ነው። ይህ የጌታ ንግግርን የሚያረጋግጥልን ሶስት አይነት ብልቶቻቸውን ለግብረ ሥጋ ግንኙነት የማይጠቀሙበት ሰዎች አሉ ማለት። ይህንን ትርጉም ስናወራ በመጽሐፍ ቅዱስ ውስጥ ጃንደረባ ብሎ ጠርቷቸዋል። ጃንደረባ ማለት ብልቱ የተቆረጠ ማለት ነው። የመጀመሪያው በጌታ አገላለጽ በእናቱ ማኅፀን ጃንደረባ ሆነው፣ በእናታቸው ማኅፀን ጃንደረባ ሆነው የሚወለዱ ያላቸው እነሱ አካሉ ሳይኖራቸው የሚወለዱ ወይም ደግሞ አካሉ ቢኖርም ተፈጥሯዊ ሙቀት ሳይኖራቸው የሚወለዱ ሲሆኑ እነዚህን ጃንደረባ ይላቸዋል። በእናታቸው ማኅፀን ጃንደረባ ሆነው የተወለዱ ይላቸዋል። ሁለተኛ ላይ ደግሞ ያለው ሁለተኛዎቹ ደግሞ ሰው የሰለባቸው ጃንደረባዎች ናቸው። ይሄ ደግሞ በአንዳንድ አገራችን ላይ ይልቁንም ክፍሎች ላይ በጎሳዎች መካከል ሲጣሉና ለጋብቻ ማጫ እንደሚሰለቡ የሚታወቁ። የሚገርመው ነገር ግን እነሱ በጉዳዩ ሊጠቀሙበት የሌላውን መጠቀሚያ አካል ቆርጦ ማጫ ማቅረብ ኢፍትሐዊ የሆነ ድርጊት ነው። ግን በአንድም በሌላም ግን እነዚህ ጃንደረባ የተባሉት የተሰለቡ የሚባለው እንደነዚህ ያሉ ሰዎች ናቸው። ሶስተኛው በጌታ አነጋገር ሶስተኛው አይነት ጃንደረባ ስለ መንግሥተ ሰማያት ራሳቸውን የሰለቡ ጃንደረባዎች አሉ አለ። ይህ ማለት እንግዲህ ምንኩስናን ማለት ነው። አንድ ሰው ራሱን ስለ መንግሥተ ሰማያት ብሎም ራሳቸውን የሰለቡ ጃንደረባዎች ለመንግሥተ ሰማያት ተብሎ ከጾታ ግንኙነት ራስን ማራቅ፣ ከሩካቤ ራስን ማራቅ። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ምዕመናን በጻፈላቸው መልእክቱ በምዕራፍ 7 ቁጥር 17 ላይ እንዲህ የሚል ቃል አስቀምጧል። ነገር ግን ይላል እያንዳንዱ ከእግዚአብሔር ለራሱ የጸጋ ስጦታ አለዋል። አንዱ እንደዚህ ሁለተኛው እንደዚያ ይላል። ሁለቱም ተመሳሳይ ጸጋ እንደሌላቸው አረጋግጦልናል። አንዱ እንደዚያ ሲል ለአንዱ የማግባት፣ ሁለተኛው ደግሞ እንደዚያ ሲል ያላገባ የሚለውን ነገር ያስቀምጥልናል ማለት ነው። እንግዲህ ይህንን ሊቀበል የሚችል አእምሮ ምን አይነት ነው? ይህንንስ አእምሮ እውነት እግዚአብሔርን ነው ማገለግለው የሥጋውን ፍትወት ገዝቶ አእምሮን ሊያሳምን የሚችለው ምን አይነት ሰው ነው ለሚለው የመጽሐፍ ቅዱስ ቃል ምን ይለናል? ቅዱሱ የእግዚአብሔር ወንጌል በማቴዎስ ወንጌል ምዕራፍ 19 ቁጥር 12 ላይ ሊቀበለው የሚችል ይቀበለዋል ይላል። እግዚአብሔር ላይችል አይሰጥም። ሊቀበለው የሚችለው ይቀበለዋል። እንግዲህ እናስተውል። ሊቀበለው የሚችል ይቀበለዋል። አስተውሉ ምዕመናን። እዚህ ጋር አሁንም ብርሃነ ዓለም ቅዱስ ጳውሎስ በዝርዝር ሲያስቀምጠው መጽሐፍ ቅዱስ ላይ በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 32 ላይ እንዲህ ይላል፣ ነገር ግን ይላል ያለ ሐሳብ ልትኖሩ እወዳለሁ ይላል። ያላገባ እንዴት ደስ እንደሚያሰኝ ጌታን የጌታን ነገር ያስባል አለ። ያላገባ። ያገባው ግን ሚስቱን እንዴት ደስ እንደሚያሰኛት የዓለምን ነገር ያስባል፣ ልቡም ተከፍሏል። እንግዲህ የብርሃነ ዓለም ቅዱስ ጳውሎስ ንግግር እዚህ ጋር ነገር ግን ያለ ሐሳብ ልትኖሩ እወዳለሁ አለ። ያላገባው ጌታን እንዴት ደስ እንደሚያሰኘው የጌታን ነገር ያስባል አለ። ራሳቸውን ለእግዚአብሔር ጃንደረባ አድርገው የሰው የመንግሥተ ሰማያትን ስጦታ በረከትን እናገኛለሁ ብለው ራሳቸውን ከሥጋ ፈቃዳቸው የለዩ፣ በምንኩስና ሕይወታቸው በመልካም ስነ ምግባራቸው እግዚአብሔርን የሚያገለግሉትን ማለት ነው። እግዚአብሔርን ለማስደሰት የሚጥሩ የሚታገሉ። በአንጻሩ ደግሞ ያገባ ሰው ይላል ሚስቱን እንዴት አድርገው ማስደሰት እንዳለበት ለማሰብ የዓለሙን ነገር ያስባል። እዚህ ጋም ደግሞ ወረድ ይልና እንዲህ ይላል ቅዱስ ጳውሎስ በአጠቃላይ መልእክቱ ልባችሁ እንዳይከፈል ከቻላችሁ አታግቡ ብሎ መክሯል። በመጨረሻም ግን ንግግሩን ሲደመድመው እንዲህ ይላል፣ ድንግልን ያገባ መልካምን አደረገ፣ ያላገባም የተሻለን አደረገ። ቢቻላችሁስ ነው፣ ቢቻላችሁ ሳታገቡ መኖር ይቻላል። ነገር ግንስ ድንግልን ያገባ መልካምን አደረገ፣ ያላገባ የተሻለን አደረገ። ሁለቱንም ሳይኮንን አልፎታል። ድንግልን ማግባት መልካም ቢሆንም የተሻለው ግን አለማግባት እንደሆነ ቢናገርም ሐዋርያው ቅዱስ ጳውሎስ ይህንን ነገር በግልጽ ሲናገር እንዲህ ይላል። የቅዱስ ጳውሎስ መንፈሳዊ ጥበብ ማየት አለማግባትን ሳይቻል ቀርቶ ጸጋቸው ጋብቻ መሆኑን አውቀው ለማግባት ከመረጥን ደግሞ ቅድመ ጋብቻ ሩካቤ እንደማይገባ አውቀን የምናገባው በድንግልና ነው ብሎ አስቀምጦልን፣ ወረድ ይልና ደግሞ በድንግልናም ደግሞ ቆይቶ ማግባት ለማይችሉ ሰዎች ደግሞ ወረድ ብሎ እንዲህ ይላል፣ ዳሩ ግን ይላል ማግባትን ወደሚገባው ዕድሜ በደረሰ ጊዜ ይላል ስለ ድንግልናው ያፈረ ሰው ቢኖር የወደደውን ያድርግ፣ ኃጢአት የለበትም፣ ይጋቡ ይላል። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 36 ላይ አስተውሉ ወገኖቼ ምዕመናን፣ በምንኩስና ሕይወት ውስጥ ሳናገባ ቢቻለን ሳናገባ መኖር እንደሚቻል ሐዋርያው ቅዱስ ጳውሎስ ጻፈ። ማግባትም ደግሞ ካለብን የምናገባው ተወስነን በድንግልና ሕይወት ውስጥ ማግባት እንደሚገባ ደግሞ አስቀምጠን ከጋብቻ በፊት የሚደረጉ ማንኛዎቹም ድርጊቶች አላስፈላጊ እንደሆነ፣ እንደዚህም ደግሞ ያልተቻላቸውን ሰዎች ደግሞ ምን አለ? ዳሩ ግን አለ ማግባት ወደሚገባው ዕድሜ በደረሰ ጊዜ ስለ ድንግልናው ያፈረ ሰው ቢኖር የወደደውን ያድርግ፣ ኃጢአት የለበትም፣ ይጋቡ አለ። ስለ ድንግልናው ያፈረ ሰው ቢኖር ማለት ቆሞ ቀረክ ተባልኩ ብሎ ያፈረ ሰው ቢኖር ያግባ ነው። ድንግል ሆኖ በመኖር ያፈረ ሰው ድንግልናውን በጋብቻ ነው የሚያጣው ማለት ሲሆን፣ ይህም የቅዱስ ጳውሎስ ቃል ሰው ድንግልናውን ጠብቆ እስከ ጋብቻ መጽናት እንዳለበት ያረጋግጥልናል ማለት ነው። ድንግልን ያገባ መልካምን አደረገ እንደሚል መጽሐፍ ቅዱስ ማለት እንግዲህ በእንዲህ አይነት ስለ ምንኩስናና ስለ ጋብቻ እዚህ ደረጃ ላይ ከደረስን አሁንም ብርሃነ ዓለም ቅዱስ ጳውሎስ እንዲህ ሲል ይናገራል። በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 5 ላይ እግዚአብሔርን እንደሚያውቁ አሕዛብን በፍትወት መመኘት አይደለም እንጂ ከእናንተ ይላል እያንዳንዱ የራሱን ዕቃ በቅድስናና በክብር ያገኝ ዘንድ እንዲያውቅ ይላል። እዚህ ጋር በቤተ ክርስቲያን አስተምህሮ ይህንን ቃል ሲናገር ቅዱስ ጳውሎስ የራስ ዕቃ በክብር ማግኘት ያለው የሚገኝ የራስን የሆነ ትዳር አጋርህን፣ አካልህን እግዚአብሔር የሚሰጥህን በረከትህን፣ ስጦታህን፣ እሱንም ያንተ የሆነውን ንብረት ነው። ግን በቅድስናና በክብር ያገኝ ዘንድ የተባለው ደግሞ በሕጋዊ ትዳር በሰርግ በደስታ በጋብቻ ስርዓት ተቀብለው ሲል ነው ማለት ያስቀምጡልናል። እንግዲህ አሁን በመጽሐፍ ቅዱስ ውስጥ ከተጋባን በኋላ፣ ጋብቻን ከፈጸምን በኋላ፣ በትዳር ሕይወት ውስጥ ተወስነን ካለን በኋላ በጋብቻ ውስጥ ሩካቤ መፈጸም ወይም ግብረ ሥጋ ግንኙነትን መፈጸም መጽሐፍ ቅዱስ እንዴት ይገልጸዋል? አሁን በጋብቻ ውስጥ ተወስነን እየኖርን ነው። በትዳር ውስጥ ተወስነን እየኖርን ነው። በጋብቻ ውስጥ ግብረ ሥጋ ግንኙነትን በመጽሐፍ ቅዱስ ውስጥ እንዴት ይገልጸዋል? ብርሃነ ዓለም ቅዱስ ጳውሎስ ሲናገር እንዲህ ይላል። በዕብራውያን መልእክቱ ምዕራፍ 13 ቁጥር 4 ላይ በግልጽ አስቀምጦልናል። መጋባት በሁሉ ዘንድ ክቡር ነው አለ። መጋባት በሁሉ ዘንድ ክቡር ነው፣ መኝታውም ንጹሕ ይሁን ይላል። ሴሰኞችና አመንዝራዎች ግን እግዚአብሔር ይፈርድባቸዋል። ቅድም እዛ ጋር ሲናገር ሰምታችሁ ቢቻል ሰው በድንግልናው ቢኖር፣ ቢቻል ሰው ሳያገባ ቢኖር፣ ቢቻል ሰው እግዚአብሔርን ብቻ እያስደሰተ ቢኖር፣ ያገባ ስለሚስቱ ስለሚያስብ ወረድ አለና ደግሞ በጋብቻ ሕይወት ውስጥ መጋባት ደግሞ ክብር እንደሆነ ከገለጠ በኋላ በሌላኛው ምዕራፍ ውስጥ ከጋብቻ በኋላ ስለሚደረገው ሩካቤም ሆነ ግብረ ሥጋ ግንኙነት በግልጽ አስቀምጦልናል። መጋባት በሁሉ ዘንድ ክቡር ነው አለ። መኝታው ንጹሕ ይሁን አለ። ሴሰኞችና አመንዝራዎች ግን እግዚአብሔር ይፈርድባቸዋል። በጋብቻ ውስጥ ያለው መኝታ፣ በጋብቻ ውስጥ ያለው ሩካቤ ንጹሕ ነው፣ ነውር የለበትም። ይህ ማለት ግን ባልና ሚስት ሌላ ስራ የላቸውም ማለት አይደለም። ሁል ጊዜ ከአልጋ አይወርዱም ማለት አይደለም። መጽሐፍ ቅዱስ በሁሉ ነገር ስለ ሁሉ ነገር ይናገራል፣ ያስተምራል። እንዲህ ይላል በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ በግልጽ አስቀምጦልናል። ነገር ግን ይላል ሁሉ በአግባብና በስርዓት ይሁን ይላል። እያንዳንዱ ነገር በስርዓት፣ እያንዳንዱ ነገር በአግባቡ እንዲሆን ቤተ ክርስቲያናችን መጽሐፍ ቅዱስን መሰረት አድርጋ ታስተምራለች። ስለሆነም ሩካቤ ወይም ግብረ ሥጋ ግንኙነት በቤተ ክርስቲያን ገደብ ይጣልበታል። ሁሌ አይፈጸምም። መቼ ነው? እንዴት ብንል መጽሐፍ ቅዱስ ይህንንም ይነግረናል። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 4 ላይ ሚስት በገዛ ሥጋዋ ላይ ስልጣን የላትም ይላል። ስልጣን ለባሏ እንጂ ይላል። እንዲሁም ደግሞ ባል በገዛ ሥጋው ላይ ስልጣን የለውም ይላል። ስልጣኑ የሚስቱ ነው እንጂ። ለጸሎት ትተጉ ዘንድ ነው የሚለው። ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ። እዚህ ጋር ብርሃነ ዓለም ቅዱስ ጳውሎስ በስርዓት አስቀምጦልናል። የሚሆነውንም ነገር ሚስት በገዛ ሥጋዋ ላይ ምንም ስልጣን እንደሌላት፣ ባል በገዛ ስልጣኑ ላይ ስጋው ላይ ስልጣን እንደሌለው በሁለቱ መካከል ውስጥ ለዚህ ነው በሂሳብ ስሌት 1 ሲደመር 1 2 ነው። በእግዚአብሔር ስሌት ግን 1 ሲደመር 1 2 የሚለውን ሳይሆን አንድ የሚለውን የጋብቻ ስርዓት ሰውን እግዚአብሔር ያጣመረውን ማን ይለየዋል ይላል። ሚስት ከባል፣ ባል ከሚስት የሚለያቸውና የሚነጥላቸው አንዳች ነገር እንደሌለ ብርሃነ ዓለም ቅዱስ ጳውሎስ በጌታ ቃል የተናገረውን ሰው እናትና አባቱን ይተዋል፣ ከሚስቱ ጋር ይተባበራል። ሰው እናትና አባቱን ይተዋል፣ ከባሏም ጋር ትተባበራለች የሚለው መጽሐፍ ቅዱሳዊው ቃል እንደሚጸና ሲነግረን በሁለቱ መካከል ውስጥ አሸናፊ ስልጣን የሚለው ነገር በስጋው ላይ ማንም ሰው እንደሌለው ሁለቱም የሚኖሩት አንዱ ለአንዱ አንዱ ለእሷ በመሆኑን በግልጽ ሲያስቀምጥ ሚስት ባልም በገዛ ስጋቸው ላይ ስልጣን የላቸውም ይላል። ስልጣኑን share የሚያደርጋሉ ማለት። ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር ሲል ምንድን ነው? መቼ ነው ለጸሎት የምንተጋው እኛ ክርስቲያኖች? መቼ ነው እኛ ለጸሎት ሕሊናችንን ሰብስበን አይምሯችንን አንድ አድርገን በእግዚአብሔር ፊት ተንበርክከን የምንጸልየው መቼ ነው? መቼ ነው ለጸሎት የምንተጋው? ክርስቲያንስ በትጋት የሚጸልይበት ጊዜው መቼ ነው? እንግዲህ ለዚህ መልስ የጥያቄያችንን መነሻ የሆነው በጾም ወራት ወይም በጾም ጊዜ ባለትዳሮች ከሩካቤ ወይም ከግብረ ሥጋ ግንኙነት እንዲታቀቡ ቤተ ክርስቲያን የምታስተምረው መጽሐፍ ቅዱሳዊ ነውን? ይህን ነገርስ ቢፈጽሙስ ኃጢአት ነውን? የሚለውን ነገር መሰረት እያደረግን ስለምንሄድ ለዚህ ቃል መነሻ ለጸሎት ትተጉ ዘንድ ብሎ የገለጠውን አይነት ለጸሎት የምንተጋው መቼ ነው፣ የት ነው የሚለውን ነገር በግልጽ ማየት ያስፈልጋል። ይህንንም ስናይ እንግዲህ አንደኛው አሁን ያለንበት ወቅት የጾም ወራት ነው። ቅዱስ ጳውሎስ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ላይ እንዲህ ሲል ይናገራል። ሳታቋርጡ ጸልዩ ይላል። ምን ሳትሉ? ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ እግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና ይላል። ስለሆነም ክርስቲያን ሁል ጊዜ ይጸልያል ማለት ሳታቋርጡ ጸልዩ ነው የሚለው። ነገር ግን ከጸሎትም ትጉም ጸሎትም አለው ይላል። እንግዲህ አስቡ፣ አሁን ያለንበት ወራት ጾም ወራት ነው። በዚህ ጾም ወራት ውስጥ ደግሞ ቅዱስ ጳውሎስ እንደተናገረው ለጸሎት ትተጉ ዘንድ ብሎ የገለጠው አይነት ጸሎቱ የትኛው ነው ቢባል አንደኛው ባለመጾም ጸሎታችን ሲሆን ማለት በጸሎት በምስጋና የምንተጋባቸው ሰንበታቶቻችን፣ በዓላቶቻችን ሄደን የምናስቀድስበት፣ በሰንበት ሄደን በምናስቀድስበት ሰዓት፣ ለጸሎት በምንተጋበት ሰዓት፣ በጾም ሰዓት እነዚህ የተነሳበት ዓላማ ወይም ደግሞ መሰረት አድርገን የምንነጋገርበት ርዕስ ዓላማው ጾም ነውና በሱ ላይ ትኩረት እንሰጣለን። ጾም የሌለው ጸሎት አለ። ለምሳሌ ሰው ሁል ጊዜ ሊጸልይ ይችላል። ሲጸልይ ግን ላይጾም ይችላል። በጾም ውስጥ ግን ጸሎት የሌለው ጾም ግን የለም። አንድ ሰው በሚጾምበት ሰዓት ጾሙን የሚያደምቅለት፣ ጾሙን ዋጋ የሚያሰጠው ስለሚጸልይ ነው። ለዚህም ነው ጾም ችግራችንን፣ ሐዘናችንን፣ መከራችንን የምንገልጥበት ልሳን ነው የምንለው። በጸሎት ነው እግዚአብሔርን በጾም ውስጥ እየጸለይን ነው እግዚአብሔርን እንዲምረን በምሕረቱ እንዲያየን የፈለግነውን ነገር እንድናገኝ የምንጠይቀው። ጾም የትውልድን ስብራት የምትጠግነው ጌሻ ነው። በጾም ውስጥ ግን የታከለው ጸሎት ካለ እግዚአብሔር በበረከት በረድኤት እግዚአብሔርን ይለመነናል፣ ይሰማናል፣ ጥሪያችንን ይቀበላል ማለት ነው። ስለዚህም ትጉ ጸሎት ከሚባሉት ውስጥ ዋነኛው የጾም ጊዜ ነው ማለት ነው። መጽሐፍ ቅዱስ ጾምን የሐዘን ጊዜ ብሎ የሚጠራው ለዚህ ነው። በመጽሐፍ ቅዱስ ላይ እንደምናነበው በግልጽ ተጽፎ የምናገኘው በተለይ በብሉይ ዘመን ትንቢተ ዳንኤል ምዕራፍ 10 ቁጥር 3 ላይ ነቢዩ ዳንኤል በግልጽ ያስቀመጠውን ቃል ማየት ይቻላል። በዚያን ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበርኩ ይላል። ማለፊያ እንጀራም አልበላሁም ይላል። ስጋ ጠጅም በአፌ አልገባም ይላል። ሦስቱንም ሳምንት እስኪፈጸም ድረስ ዘይት አልተቀባሁም ይላል ትንቢተ ዳንኤል ምዕራፍ 10 ቁጥር 3 ላይ። ስለዚህ ጾም ሐዘንን የምንገልጥበት፣ ጾም ከእግዚአብሔር ጋር የምንገናኝበት ጊዜ፣ ለጸሎት የምንተጋበት ጊዜ ነው ማለት ነው።
ለዚህም ነው በማቴዎስ ወንጌል ምዕራፍ 9 ቁጥር 15 ላይ ጌታም የጾምና ሐዘን ጊዜውን ሲገልጽልን እንዲህ አለ። ሚዜዎች ሙሽራው ከእነርሱ ጋር ሳለ ሊያዝኑ ይችላሉ አለ። ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል አለ። በዚያን ጊዜም ይጦማሉ አለ፣ ይጸልያሉ አለ። ታዲያ በዚህ ምግብ በሚከለከልበት ጊዜ ሰዎች የስጋ ደስታን ምንጭ በሆነው ሩካቤ ወይም ግብረ ስጋ ግንኙነት ደስታ፣ እርካታ ሰውነታቸው ወይም እንዲጠግብ ወይም በሰውነታቸው እርካታ እንዲሰማቸው እንዴት መፍቀድ ይቻላል? የሚገባው ሁሉም አቅጣጫ እንዲጾም ማድረግ ነው እንጂ በሚባልበት ላይ ስናየው፣ ነገር ግን ግብረ ስጋ ግንኙነት መቆም ያለበት በአንዱ አካል መንፈሳዊ ብቃት አይደለም። እዚህ ጋር ልናሰምርበት የሚገባ ነገር ቢኖር ማለት መጽሐፍ ቅዱስ ውስጥ በግልጽ የተቀመጠልን ነገር እንዳለ ሁሉ አንድ በባለትዳር መካከል ውስጥ ግብረ ሥጋ ግንኙነትን መቆም ያለበት በአንዱ አካል መንፈሳዊ ብቃት ብቻ አይደለም። በጾም ሆኖ በፍስክ መቆም የሚችለው በሁለቱ ስምምነት ብቻ ነው። ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ ነው የሚለው። ሚስት ባልን፣ ባል ሚስትን በገዛ ስጋው ላይ ፈቃድን ለመፈጸም መከልከል ስልጣን የላቸውም። በስምምነት ካልተደረሰ የጿሚውም ወይም የፈላጊውም ይፈጸም ቢሉ መልሱም የፈላጊው ይሆናል ማለት ነው፣ በመጽሐፍ ቅዱስ መሰረት አድርገን ስንሄድ። ነገር ግንስ ለምንድን ነው ከግብረ ሥጋ ግንኙነት መታቀብ ልክ እንደ መንፈሳዊ ደረጃ ወጣኒ አለ፣ ማዕከላዊ አለ፣ ፍጹማዊ አለ እንደሚባለው ልዩ ልዩ ደረጃዎች በመንፈሳዊ ብቃት ደረጃቸው ላይ የደረሱ ሰዎች በእንደዚህ ደረጃ ላይ ይቀመጣሉ። በዚህም ላይ ስናይ ከፍ ያለ መካከል አቅም ያለ ላይ የደረሰ የትዳር አጋር ጥንዱን ወደ እሱ ደረጃ ላይ በሂደት ማብቃት እንጂ በሱ ደረጃ ልክ በግድ ይድረስ ብሎ መግፋት፣ መወትወት፣ መጨቅጨቅ፣ ጫና መፍጠር ከባድ ችግር ውስጥ ሊያስገባ ይችላል። ትዳርንም ያፈርሳል። የበረታውና የጠነከረው የትዳር አጋር ያልበረታውና የጠነከረውን ወደሚጠነክርበት አቅጣጫ ለማምጣት በጸሎት፣ በማስተማር፣ ፍቅርን በመስጠት መማረክ ይቻላል። እኔ ብቃት አለኝ፣ 2 ወሩን ሙሉ ችዬ ማለፍ እችላለሁ ቢል አንድ ሰው ከትዳር አጋር ውስጥ ያኛው ባይችል አይ እኔ እችላለሁ ብሎም አልችልም የሚለውን ፈቃዱን ላለመፈጸም ግብግብ መፍጠር አይገባም። መጽሐፍ ቅዱስ እንደሚለን ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ ነው። በዚህ ሰዓትና በዚህ ወቅት ደግሞ ለእያንዳንዳችን መንፈሳዊ ዶክተር አለ፣ ንስሐ አባት። በንስሐ አባት ምክርና ስምምነት የሚጸና ነው ማለት ነው። መጽሐፍ ቅዱስን መሰረት አድርገን ይህንን ነገር በመስማማት እየተስማሙ ከንስሐ አባት ጋር እየተመካከሩ ግብረ ሥጋ ግንኙነትን መፈጸም ወይም መከልከልን እንደሚቻል ቤተክርስቲያን በግልጽ ታስተምረናለች ማለት ነው። እንግዲህ እዚህ ጋር የምንረዳው ነገር ቅድም እንደነገርኳችሁ የሚሰመርበት ነገር አለ። አንድ የበቃ የትዳር አጋር ራሱን ሌላውን የትዳሩን አጋሩን በራሱ ልክ ሚዛን አስቀምጦ የሚመዝን ከሆነ ስህተት ነው። አንደኛ ፈተናም ይመጣል። ድካማችንንና ስንፍናችንን አብረን እየኖረን ያለን ሰዎች እንተዋወቃለን። ሰይጣን በደካማ ጎናችን እየገባ ሰላማዊ ትዳራችንን እንዳይበትንብን አንዱ የአንዱን ድካም፣ አንዱ የአንዱን ፈቃድ መፈጸም መቻል አለበት። በስምምነት፣ በመነጋገር፣ በመደማመጥ መንፈሳዊ የሆነውን ዶክተሩን፣ አባቱን፣ ሐኪሙን፣ እግዚአብሔር የሰየመውን፣ እግዚአብሔር የመረጠውን ካህን እያማከሩ መከራውን ጊዜ ማለፍ ይቻላል። እግዚአብሔርን ደስ ወደ ማሰኝበት ደረጃ መምጣት የሚቻልበትን መንገድ ማመቻቸት ይቻላል። ሰው ከትዳር ውጪ የሚፈጸመው ሩካቤ ወይም ግብረ ሥጋ ግንኙነት ከፈጸመ ዝሙት ነው፣ እግዚአብሔርን አሳዝኗል ማለት። ሰው በጾም ወራት ደግሞ ባይፈጽም ይመረጣል። ከፈጸመ ግን ዝሙት አይደለም። ሚስት ከባል ጋር፣ ባል ከሚስት ጋር የሚደረገው ሩካቤ ኃጢአት ብለን ወይም ዝሙት ብለን አንደመድመው። ቅድም እንደተማርነው መኝታውም ክቡር ነው፣ ጋብቻውም ቅዱስ ነው እንደተባለ በእንዲህ አይነት ሕይወት ውስጥ ያሉ እግዚአብሔር ያጣመራቸው፣ እግዚአብሔር አንድ ያደረጋቸው የሚፈጽሙት ሩካቤ ኃጢአት አይደለም። ከዛ ውጭ የሚሆነው ግን ዝሙት ነው፣ ኃጢአት ነው። ይህ እንግዲህ ለባለትዳር ወይም በጋብቻ ውስጥ ላሉት ብቻ የሚሆን ነው ማለት ነው። ነገር ግን እግዚአብሔር የማይቀይረው፣ እግዚአብሔር የማይለውጠው ምንም ነገር የለም። ሰው በመነጋገር በመደማመጥ እግዚአብሔርን ደስ ማሰኘት ይቻላል። እምነት ደግሞ እግዚአብሔርን ደስ የምናሰኝበት ትልቁ መሳሪያ ነው። ሰው በእምነቱ በሃይማኖቱ እግዚአብሔርን ደስ ያሰኛል። አንዳንድ ጊዜ ተመካክረንና ተደማምጠን ወደ ቤተ ክርስቲያን ለመሄድ ልባችንን እንደምናነሳ ሁሉ ልጆቻችን የእኛን አርአያና ፈለግ ተከትለው እንዲያድጉ በእኛ መካከል ውስጥ ያለው ስምምነት፣ በእኛ መካከል ውስጥ ያለው አንድነት ነገ ለምናፈራቸውም ሆነ ላፈራናቸው ልጆች ትልቅ ጉልህ ሚና አለውና የምናደርጋቸው ነገሮች ሁሉ በስምምነት ሆነው ጊዜ ገደብን ሰጥተን ወስነን በመንፈስ ቅዱስ ቅኝት ተቃኝተን እግዚአብሔርን በስምምነት ዛሬ መጾም አለብን፣ ዛሬ መጸለይ አለብን። ይህንን ጾምና ወራት በእንዲህ አይነት መልክ ማሳለፍ አለብን። ያሳለፍነውን ኃጢአትና በደላችንን እግዚአብሔር ይቅር እንዲለን፣ በቤታችን ውስጥ የእግዚአብሔር ሰላም እንዲገባ፣ በቤታችን ውስጥ የእግዚአብሔር ፍቅር፣ አንድነት እንዲኖር፣ ልጆቻችንን እግዚአብሔር በጥበብ በሞገስ እንዲያሳድግልን ብለው ሰዎች በስምምነት የሚያደርጉት ወደ ብቃት ደረጃ ደርሰው ሁለቱም እኩል አይነት አስተሳሰብ ኖሯቸው የሚያደርጉት መንፈሳዊ ተግባር በእግዚአብሔር ዘንድ ዋጋ አለው። ያንን ነገር ለማድረግ ደግሞ ብዙዎቻችን በእንዲህ አይነት ሕይወት ውስጥ ያለን ሰዎች እግዚአብሔርን በመለመን ከእግዚአብሔር ጋር በመሆን ማድረግ ተገቢ ነው የሚለውን ነገር በግልጽ ለማስተማር እወዳለሁ፣ ለመናገርም እወዳለሁ። ይህንን ስል መነሻዬ መጽሐፍ ቅዱስ ነው። መነሻዬ የቤተ ክርስቲያን አስተምህሮ ነው። እያንዳንዳችን በመንፈሳዊ ሕይወታችን ለሚገጥመን ማንኛውም ስብራት የምንጠገንበት ንስሐን እግዚአብሔር አዘጋጅቶልናል። በንስሐ ሕይወት ውስጥ ለማለፍ እንድንችል፣ በንስሐ ሕይወት ውስጥ እንድንኖር፣ በንስሐ ሕይወት ውስጥ እንድንነሳ እግዚአብሔር ደግሞ አይንተ እግዚአብሔር ካህናትን ሰይሟል። ሂድና ራስህን ለካህን አሳይ። ስለዚህ ከካህናት ጋር፣ ከአባቶቻችን መንፈሳዊ አባቶች ጋር ምክክርን በማድረግ ይህንን ወራት በእንዲህ መልኩ ማሳለፍ ተገቢ ነውና የሚሆነውና የሚደረገው ነገር በዚህ መልኩ መጽሐፍ ቅዱስን መሰረት አድርገን ማድረግ ይገባል እንጂ ባል በሚስት፣ ሚስት በባል ላይ ተስማምተንና በአንድነት በፍቅር ሆነን መኖሩ ተገቢ ነው የሚለውን ነገር ለማስተማር እወዳለሁ። እንግዲህ ተመልካቾቻችን፣ ይህ ከተመልካቾቻችን የቀረበ ከአንድም ከሁለትም ከሶስትም ከዛም በላይ የሆኑ ጥያቄዎች አንድ ላይ በማድረግ ነው። የተለያዩ ጥያቄዎችን ካላችሁ ለጥያቄዎቻችሁ መልስ የምንሰጥበት ልዩ መድረካችን ኢትዮ ቤተሰብ ነውና በዚህ በኢትዮ ቤተሰብ ሚዲያ የሚተላለፉ መንፈሳዊ መልእክቶች ወደ እናንተ እንዲደርስ subscribe አድርጉ። የእግዚአብሔር ሰላም፣ የእናታችን የቅድስት ድንግል ማርያም በረከት፣ የቅዱሳኑ በረከት፣ ልመና፣ ጸሎት ከሁላችን ጋር ይሁን። ጾሙን የሰላም፣ የፍቅር፣ የደስታ ጾም ያደርግልን። በስምምነት ጀምረን በስምምነት ለመጨረስ እግዚአብሔር ይርዳን። በየሳምንቱ በዚህ ጾም ውስጥ ያሉትን ሳምንቶች ወይም ስያሜዎች የተለያዩ መምህራኖችን በመጋበዝ ወደ እናንተ የሚደርሰው ይህ የኢትዮ ቤተሰብ ሚዲያ መልካም ዝግጅቱን አዘጋጅቶ ጨርሷል። እናንተም ለመከታተል እግዚአብሔር ይርዳን። ያስተማረንና የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ክብር ምስጋና ለሱ ይሁን። ወስብሐት ለእግዚአብሔር።